ቀበሌ በደቡብ ሜጫ ወረዳ የብርሃን ጮራ ቀበሌ ይባላል። ከፍተኛ ወንዝ ፍሰት ያለበት ወንዝ አካባቢ ላይ ስንዴ በበጋ መስኖ እየለማ ያለበት ቦታ ነው ጉብኝት እያካሄድን ያለን። ስለዚህ ምንድነው ዓላማው? አንደኛ ከዚህ በፊት የነበረ አርሶ አደራችን በየሁሉም ቀበሌዎች በወረዳችን ውስጥ ያሉት የቀበሌ አመራሮች፣ የወረዳ አመራሩ እንዲሁም የቀበሌ ባለሙያዎች መጥተው ካዩት ምን ተሰራ የሚለውን ነገር ለማሳየት ነው። ቀጣይ ከዚህ ጉብኝት በኋላ ብዙ በርካታ ለውጦች ይመጣል ብለን እንደ ሀገር የስንዴ እጥረትም ስላለብን እሱን ለማጠናከር፣ ሁለተኛ የአርሶ አደር ገቢን ከማሳደግ አኳያ፣ ሶስተኛ የመስኖ ተጠቃሚ አርሶ አደሮች ከጊዜ ወደ ጊዜ በመስኖ ስንዴን አልምተው በጣም የተሻለ ዋጋ ሽጠው ውጤታማ እንዲሆኑ ከሚፈልግ አኳያ ስለሆነ የተሻለ የስንዴ ሰብል ነው እያየን ያለን። እና በዚህ አጋጣሚ አርሶ አደሮች እየተጠቀሙት ያለ እንደ ሌሎች በወንዝ ጠለፋ በምንጭ ጠለፋ አይደለም። በውሃ መፍሰሻ ላይ ወደ 62 ሄክታር አካባቢ ነው እዚያ አካባቢ ያየ ነውና እሱ ከፍተኛ የሆነ ለውጥ ይመጣል ብሎ ትታሰባልና በዚህ ጉብኝቱ ላይ በርካታ ያጋጠመን ነገር አሁን የምናያቸው ነገሮች የተለያዩ ዘሮች አሉ። አርሶ አደሮች ቢወዳቸው በተለይ ህዳሴ የሚባለው የባለፈው ዓመት ህዳሴ ነበር። በዚህ ዓመት ሲቱ ዘር የሚባለው ሁለተኛ second generation የሚባለው ነው። አንደኛው ኦጎልቾ ነው። ሌላኛው ቀቀባ የሚባሉ የስንዴ ዘሮች ከዞንና ከክልል በተላከል መሰረት ለውጥ እያመጡ ናቸው ነው እንስላለን። አርሶ አደሩም ወደ ስራ ገብቶ በርካታ ስራዎች እየሰራባቸው ነው ያለው። ሰበው ከአርሶ አደር ጉልበት ከድካም እንዲላቀቅ ስለሚፈልገው ባለፈው ዓመት እዚህ ጎጥ ላይ የተጀመረው ወይም እዚህ ቀበሌ ላይ በኮምባይነር ነው የሚሰበሰበውና በአንድ ቀን ይወቃል፣ በአንድ ቀን ገለ ምርቱን ይለያል። በተለይ ከምርት ብክነት ጋር ለመቀነስ አርሶ አደሩ ዘመናዊ ቴክኖሎጂ በመጠቀም ከጊዜ ወደ ጊዜ የጉልበት ብክነታቸውን በመቀነስ የተሻለ ጥራት ያለው ምርት እንዲገኝም ስለሚፈለግ በዘመናዊ ማሽን ነው የሚሰበሰበው። እሱም አሁን ሰብል እየደረሰ ስላለ ቀጣይም ውል ይዘን ከኮምባይነር አቅራቢዎችና ከባለሀብቶች ጋር እየተነጋገርን ያለን። ስለዚህ ቀጣይም ቢሆን ነገር ላይ ለውጥ ይመጣ ብሎ ተባሰባና እንደ ወረዳ በርካታ ሰብል የተሸፈናለን ስንዴ ላይ ማለት ነው። ወደ 383 ሄክታር ላይ በዚህ ዓመት ሸፍነናል። ወደ 55 ሺህ አካባቢ የስንዴ በምርት ይገኛል ብለን እንወስዳለንና።
ያው ልማቱን የጀመርነው በፊት ነው። ቀደም ብለን ያው 1 ኢንች ሞተር የሚባል ነበረ። ከ1 ኢንች ተነስተን ሞተሮችም እየተበላሹ ባለሙያም አልነበረንም። 2 ኢንች ሞተር ገባልን፣ ገባ በወረዳችን እየሄድን በግል ገንዘብ እየገዛን ያመጣንም። ከዚያ ጀምረን በበርበሬና በድንች ነው ስንጠቀም የነበረው። አሁን ግን ከ2013 ጀምረን በስንዴ ዘር በግብርና ባለሙያ ተገድፈን በደቡብ ሜጫ ወረዳ ዘርተነው እንገኛለን። ያው አሁን የምታዩት ከላይ እስከታች ድረስ የወጣው የዘሮች አይነት የአምናዎች ዘሮች በጣም ይመረጣሉ ይባላል። የዘንድሮች ግን ገና ውጤቱን አላየነውም። አምና ትንሽ ዝናብ አቋረጠን እንጂ ነገር ግን ስንዴው ከበርበሬው ጥቅም የስንዴው ጥቅም ይበልጠናል ብለን እናስባለን። ምክንያቱም በርበሬው ወጪው በጣም ብዙ ነበረ። ዩሪያው፣ ዳፑ፣ የህብረተሰቡ ጉልበትም በጣም ነው። ሙላ በጋውን ስናጠጣ ነው የምንከርመው ነበር። አሁን ግን የምናጠጣው አምስት ጊዜ ነው፣ ግፋቢል ስድስት ነው የምናጠጣው እና ይህም በመሆኑ ስንዴያችን አሁን እኛን ብዙ ጥቅም እያሳየን ነው እንደኔ። ከዚህ ባሻገር ያው አምና በነበርንበት ወቅት እንደምታውቁት ዝናብ ነበር እና ግብርና ባለሙያ ነው ትብብር አድርጎ ከኩባንያ አመጣው በሞተር ነው የተሸከሸከልን በኮምባይነር። አዎ፣ በኮምባይነር የሚሉት መኪና መጣና ገለባን ይግል ይጥላል፣ ፍሬን ይግል ይጥላል። ራሱ አበጥሮ ይሰጠን። እርጥብ ነው፣ ምንም አላለም። ዝም ብሎ ትንትኑን አውጥቶ ዝናቡ እንደነበረ በበሬ አናገባውም ነበር፣ ይቀራት ነበር ቦርቆ እንጂ እና በዚያ መሰረት ነው የተዳደርነ። የኔ መሬቴ ቃዳት ሞላም 8 ኩንታል ነው ያወጣሁበት። ትንሽ ናት መሬቷ፣ ሩብ ናት። ማሳም የለኝም፣ ሩብ ናት የነበረች ማሳዋ። ግን ጓደኞቼ ግን በጣም ተጠቅመውበታል። ስፋቱን አሁንም እኛ ወደፊት ከመንግስት የነዳጅ ውድነት ቢኖርም ከመንግስት አብዮታችን እየቀጠልን ልማቱን ለማስፋት ነው ፕሮግራም ይዘን ያለ።
ወንድሞቼ።